ሕዝበ ክርስቲያኑ የቅዱስ መርቆሪዎስን በዓል ሲያከብር ሰላም እንዲሰፍን በመጸለይ መሆን እንዳለበት የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ሚካኤል ተናገሩ። የፈረስ ጉግስ ጨዋታ ባህላዊ ትውፊቱን በጠበቀ መልኩ የደብረ ታቦር ከተማ መለያ እንደሆነ እየሰራ እንደሚገኝ የደብረ ታቦር ከተማ አስተዳደር ገልጸዋል። በቀለ ተሾመ ዝርዝር አለው።
በደብረ ታቦር ከተማ ዓመታዊ የቅዱስ መርቆሬዎስን በዓል ምክንያት በማድረግ የፈረስ ጉግስ ጨዋታ በድምቀት ተካሂዷል። የእምነቱ ተከታዮች በዓሉን ሲያከብሩ ሰላም እንዲሰፍን በመጸለይ መሆን እንዳለበት የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ ሚካኤል አሳስበዋል።
ሰላም አንድነት እንዲጸና ደግሞ የእኛ ተሳትፎ፣ የእኛ ምክክር፣ የእኛ ውይይት ብሎም የእኛ አጥብቆ መጸለይ አስፈላጊ ስለሆነ ይህን በዓል ስናከብር በአሁን ሰዓት ሰላም ላጡ ወገኖች ሰላምን በመለመን፣ በአሁኑ ሰዓት በተለያየ መከራ ላሉ ወገኖቻችን ወደ እግዚአብሔር በማመልከትና በእውነት እንድንጸልይና እግዚአብሔር እንድናመሰግን በዚሁ አጋጣሚ አደራ እላችኋለሁ።
የፈረስ ጉግስ ጨዋታ የደብረ ታቦር ከተማ መለያ ነው ያሉት የከተማዋ ምክትል ከንቲባ አቶ ኃይለ ኢየሱስ ሰለሞን ጨዋታው ባህላዊ ትውፊቱን እንደያዘም እንዲቀጥል በማድረግ የቱሪዝም ሀብት ምንጭ እንዲሆን ይደረጋል ብለዋል።
የፈረስ ጉግስ ሀብት ነው። ህዝባችን የሚደሰትበት፣ ጀግና ነገስታቶች የሚጫወቱበት፣ እንግዶችና ቱሪስቶች ከሁሉም አካባቢ የሚታደሙበትና ሀሴትን የሚያገኙበት ሁነት ነው። የፈረስ ጉግስ ለደብረ ታቦርና ለዞናችን ለክልላችንም አልፎ ለሀገራችን ገጽታ ምልክት ነው።
የከተማዋ ነዋሪዎች የቅዱስ መርቆሬዎስን በዓል ሲያከብሩም አንድነታቸውን በማጠናከር የአካባቢያቸውን ሰላም በመጠበቅ መሆን እንዳለበትም ምክትል ከንቲባው ተናግረዋል።
የቅዱስ መርቆሬዎስ በዓል በመተሳሰብና በወንድማማችነት ስሜት ልናከብረው የሚገባ በዓል ነው። የሚገጥሙን ፈተናዎች የመሻገሪያው ቁልፉ ምክንያት ደግሞ አንድነታችንና ወንድማማችነታችን ነው። መላው የከተማ ነዋሪ ቅድሚያ ለሰላም፣ አብሮነትን፣ መተባበርን፣ ወንድማማችነትን፣ እህታማችነትን በማጎልበት በከተማ የተጀመሩ የልማት ስራዎችን የአካባቢን ሰላም በመጠበቅ የበኩላችሁ ሚና አጠናክራችሁ እንድትቀጥሉ አደራ ማለት እፈልጋለሁ።
አክሊሎሙ።